ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አሰላም አለይኩም፣ አሰላም አለይኩም ሀቢቢ፣ እንዴት ነው? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። ለብሰን እንገኛለን የሚል ፕሮግራም ይዤላችሁ ቀርቤያለሁ። እኛም በመጨረሻው ጊዜ በዛች ቀን በየውም ቀያማ ለብሰን እንገኛለን። የውም አልቀያማ ምን ይሆናል? ለብሰን እንገኛለን። የአላህ ነቢይ ግን ሰለላሁ ዐለይሂ ወሰለም እንዲህ ይላል። The Prophet said፣ ነቢዩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ "You will meet Allah፣ አላህን ታገኙታላችሁ። ማንን? አላህ ይገኛል። በምን አይነት ሁኔታ ያገኛችኋል? በምን አይነት ሁኔታ ነው አላህ የሚያገኛችሁ? ሙስሊሞች ወገኖቻችን፣ አላህ የሚያገኛቸው በመጨረሻው ቀን፣ በመጨረሻው ጊዜ፣ በቀናት ሁሉ መደምደሚያ በፍርድ ወንበር ሲሆኑ አላህ ሙስሊሞችን ያገኛቸዋል። እንዴት? Barefooted፣ ባዶ እግራችሁን፣ ባዶ እግራችሁን፣ naked፣ ራቁታችሁን፣ walking on foot፣ በእግራችሁ እየተራመዳችሁ፣ and uncircumcised፣ ሳትገረዙ፣ ሳትገረዙ ራቁታችሁን በባዶ እግራችሁ በቃጠሎው ቀን፣ ፍርድ በሚነግስበት ቀን፣ በዛ ቀን ራቆታችሁን ሆናችሁ አላህ ያገኛችኋል። ለምን? ለምን ወገኖቼ፣ ለምን እንዴ? አላህ ራቆታቸውን፣ ራቆቱን እንዴት? ለምን? ስለዚህ 1.5 ቢሊዮን የሚሆነው ይህን አምኖ ለዚህ ቀን ተዘጋጅቷል። 1.5 ቢሊዮን የሚሆነው ሁሉም፣ ይሄ ለሁሉም ነው። ምንድን ነው ይሄ? 1.5 ቢሊዮን የሚሆነው ይህን ያገኛል። አላህን ያገኘዋል። በእርግጥ ራቁቱን ባዶ እግሩን እየሄደ፣ uncircumcised ወይም ሳይገረዝ እየተንዘላዘለ ምን ይመስላችኋል? ይህ ሳሒህ አልቡኻሪ የት ላይ ነው የሚገኘው? ሳሒህ ነው። ሳሒህ ማለት ቅቡል፣ ቅቡል ነው። ቅቡል፣ የማያጠራጥር፣ እንደ ቁርአን ነው። ቅቡል ነው። ሳሒህ አልቡኻሪ፣ ሳሒህ ቡኻሪ ላይ ነው የሚገኘው፣ 65 24 ላይ። ሳሒህ ቡኻሪ 65 24 ላይ አላህ ምን ይላል? አገኝሻለሁ እያንዳንድሽ ራቁትሽን እየተንዘላዘልሽ አገኝሻለሁ ይላል። No, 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 no፣ ይቅርብሽ ወገኔ፣ እህቴ ይቅርባችሁ፣ ይሄ ይቅርብሽ። ሌላው አማራጭ፣ እንከን የሌለው አማራጭ፣ ሁለተኛ ቆሮንጦስ 5 ላይ እንዲህ ሚል እናገኛለን። ላውጣና ላንብበላችሁ። ኧረ እንዴ፣ wow፣ እንደዛ እንደዛ ተው እንጂ፣ ያ እንደዛ ሆኖ ሙስሊሞች እንደዛ ሆነው ሊገኙ። አዎ፣ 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 አዎ። ሙስሊሙ ሁሉ ራቁቱን እየተንዘላዘለ አላህ ሊያገኘው። አዎ።
አዎ፣ አዎ፣ አዎ ወገኔ፣ ምን ያሳዝናል። እንዲሁ ነው መገኘቱ ያሳዝናል። ሁለተኛ ቆሮንጦስ ላይ ግን መጽሐፋችን እንዲህ ይለናል። ለብሰን ራቁታችን እንዳንሆን ለብሰን እንገኛለን። ምንድን? ራቁታችን እንዳንሆን ለብሰን እንገኛለን። መቼ? በዛችን ቀን፣ በዛች ቀን፣ በፍርድ ቀን፣ ዓለሙ ሁሉ ማልቀስ የሚጀምርባት፣ የዘላለም ዋይታ፣ የዘላለም እልቅሶ በር የሚከፈትባት በዛች ቀን ላይ ምን ሆነን እንገኛለን? ለብሰን ራቁታችን አንገኝም። ስለዚህ ጌታ ኢየሱስ ክርስቶስ ጽድቃችን ሆኖ፣ ጌታ ኢየሱስ ክርስቶስ ልብሳችን ሆኖ፣ ጌታ ኢየሱስ ክርስቶስ ደምግባታችን ሆኖ፣ ጌታ ኢየሱስ ክርስቶስ የዘላለም ውበታችን ሆኖ ለብሰን እንገኛለን። እነዛ ራቁታቸውን ሲገኙና ወደ ዘላለም ጀሃነም ሲጣሉ፣ በክርስቶስ የሚያምኑ ደግሞ ክርስቶስ ልብሳቸው ሆኖ፣ ጽድቃቸው ሆኖ፣ ውበታቸው ሆኖ፣ ደምግባታቸው ሆኖ ለዘላለም ከእርሱ ጋር ያበራሉ። ስለዚህ ምርጫው ራቁትህን እየተንዘላዘልክ መገኘት ወይስ እንደ ሰማይ ከዋክብት እንደ ፀሐይ ብርሃን እያበራህ በእግዚአብሔር ዘንድ አምሮብህ መገኘት? ምርጫው የራስህ ነው። እኔ ግን ኢየሱሴን መርጫለሁ። ራቁቴን አልገኛትም። በፍጹም፣ በፍጹም። ለምን ብዬ ልብስ እያለኝ ሃይማኖት እያልኩኝ አላሁ ወረሱሉሁ قاتلوا الذين لا يؤمنون بالله፣ በአላህና በመጨረሻው ቀን በዲን ሐቅ አልሐቅ በእውነተኛዋ ሃይማኖት ማያር እንትን ማይለውን unalive አድርጉት ይላል። ስለዚህ ምርጫው ምን ይመስላችኋል? የትኛው ነው የምንመርጨው? እስቲ አንቺ እስቲ comment አድርጊልኝ፣ ንገሪኝ። የትኛውን ነው የምትመርጭ? ራቁትነትን፣ መንዘላዘልን ወይስ የዘላለም ክብርን? ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወት ነው። በእርሱ የዘላለም ሕይወት እናገኛለን። እርሱን የሚገፉና የሚጥሉ ግን ይወድቃሉ፣ ይዋረዳሉ። ስለዚህ አላህ ያዋርዳል፣ አላህ ይጥላል። ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ራቁት ሊያደርግ እንጂ ለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ያ ይሄ ነው። ብንከሰስም በሙስሊሞች፣ በአሜሪካን ሙስሊሞች ይህንንን በአማርኛም በእንግሊዝኛም በሌላም ቋንቋ እናውጀዋለን። ኢየሱስ ጌታ ነው። ኢየሱስ መድኃኒት ነው። ኢየሱስ ሕይወት ነው። ከሱ ውጭ ሌላ የለም።